ዋናው ዓላማ ትንሽ ቆይተን ወደ ሙሉ የህፃናት ሆስፒታል ማሳደግ ነው። ሶስት group ይሄ ክሊኒክ እንዲሰራ ከፍተኛ አስተዋጽኦ አድርገዋል። አንዱ group ግንባታው ላይ አስተዋጽኦ ያደረጉ ናቸው። እዛ ጋር ስማቸው አለ። ሁሉም ጣል ጣል አድርጎ ነው መጨረሻ ላይ ቤት የሆነው። ሁለተኛው የኦሮሚያ ጤና ቢሮ በ material በከፍተኛ ደረጃ ነው የረዳን። ሶስተኛውና ወሳኙን ስራ የሰሩት ደግሞ በጤና ጥበቃ ሚኒስቴር የየካ ኮተቤ ሆስፒታል ነው። ስለዚህ እነዚህ ሶስቱ group ኦች ናቸው ይሄ የህፃናት ሕክምና ለዚህ እንዲበቃ ያደረጉት። በኋላም እናመሰግናቸዋለን። አሁንም በጣም ነው የምናመሰግናቸው።
የት እንዳላችሁ ታውቃላችሁ? መቅድዬ ሚዲያ ዩቲዩብ ቻናል ላይ። ታዲያ የዩቲዩብ ቻናል በርካታ ቁም ነገሮችን ያዘጋጃል። ጉዞ ከመቅዲ ጋር በየሀገራቱ እየዞርን ጉዞ ከእናንተ ጋር እየጠቆምናችሁ ነው። ሳድግ ከልጆቹ ጋር ቁጭ ብሎ የሚያዩት ፕሮግራም፣ በያሉበት ቁም ነገር ያላቸው ሰዎች የሚቀርቡበት፣ ድራማው፣ ጉድነሽ አለች፣ ጨዋታው፣ ብርቄ፣ ሁሉንም ለማግኘትና ወቅታዊ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለሁ።
ሁላችንም ከተባበርን አሁን የጀመርነውን ክሊኒክ በእርግጠኝነት የ pediatrics ሆስፒታል ማድረግ እንደምንችል ተስፋ የሰነቅንበት ቀን ስለሆነ እጅግ በጣም ደስ ብሎኛል። እንኳን ደህና መጣችሁ። ክሊኒኩ emergency ያለው፣ ሁለት OPD ዎች አሉት፣ ፋርማሲ አለ፣ ላቦራቶሪ አለ። የተዘጋጀ ደግሞ ተኝቶ መታከም ካስፈለገ ደግሞ የ inpatient service ም ሊሰጥ የሚችል room ያለው፣ በደንብ የተደራጀ ለመነሻ የሚሆነን የተዘጋጀ ነገር አለን።
እንዴት ናችሁ? እንግዲህ ዲቦራ ፋውንዴሽን በርካታ የሆኑ የዳውን ሲንድሮም እና ሌሎችም ልዩ ፍላጎት የሚያስፈልጋቸው ልጆች በመርዳት በማገዝ ይታወቃል። ዛሬ ይህን የምታዩት ትልቅ መንደር ምርቃት ላይ ነው። በርካታ ኃላፊዎች ተገኝተዋል። ልጆቻችን የሚሮጡበትን ሜዳ ይኸው እየተጓዝን እያየነው ነው። እንግዲህ በጣም ትልቁ ነገር የጤና ማዕከል ነው። የራሳቸውን የጤና ማዕከል ተገንብቶላቸው ዛሬ ለምርቃት ደርሷል። በርካታ ሚኒስትሮች፣ ኃላፊዎች ተገኝተዋል። ይሄንን በጎ ዓላማ ለመደገፍና እዩት የሚጫወቱበትን ሜዳ፣ በቃ የእነሱ ትልቅ ዓለማቸው የሆነ ቦታ ነው። ደስ ያሰኛል በጣም። እንቀጥላለን። እሺ።
ይህን የመሰለ ቦታ ሰርተውልናል። የሀገር መከላከያ ሰራዊትን አመስግኑልኝ። ይሄ ትልቅ ማህበራዊ ኃላፊነት ነው። ትልቅ የማህበራዊ ኃላፊነት ስራ ነው። ህፃናቱን ግምት ውስጥ በማስገባት እኛ የምንሰራቸውን ስራዎች በማየት ነው በአጭር ጊዜ ተሰርቶ እንዲያልቅ ያደረጉት። እኛ ለምናስተምራቸው ህፃናት ብቻ ሳይሆኑ ለአካባቢም ትልቅ እድል ነው። በጣም ነው የምናመሰግነው። እኔ ጫማ አድርጋችሁ ከሆነ ኑና ተጫወቱ ጀረናሉ።
የዲቦራ መንደር ምረቃ ታላቁን የልጆቻችንን ትልቅ ዓለም፣ ትልቅ መንደር፣ ተገለው ተደብቀው የፈጣሪ ቁጣ ነው ተብለው ሳለ አደባባይ ወጥተው ህልም አላቸው፣ መኖር ይችላሉ፣ የራሳቸው ተሰጥኦ አላቸው፣ ፈጣሪ የፈጠራቸው በምክንያት ነው በማለት ልዩ ፍላጎት ያላቸውን በተለይም የዳውን ሲንድረም እንግዲህ የተፈጥሮ ክስተት ተጠቂ የሆኑ ልጆቻችንን ሰብስበን አስተምረን እውቀትን አስይዘን እዚህ እናደርሳቸዋለን ስንል በኩራት ነውና የዓላማችን ተጠናቆ አክብራችሁን ስለመጣችሁ ሁሉም እንግዶቻችን፣ ኃላፊዎቻችን በሙሉ እናመሰግናቸዋለን። እንኳን አደረሳችሁ።
ለአዲሱ ዓመትም እንኳን በቃን ደረስን እንላለን። ክብርት ዶክተር መቅደስ ዳባ የኢፌዴሪ ጤና ሚኒስትርን ጨምሮ በርካታ እንግዶች ገብተዋል። መጀመሪያ እንግዲህ በዲቦራ አካዳሚ ተማሪዎች የብሔራዊ ሕዝብ መዝሙር ስነስርዓት እናካሄዳለን። እዚህ በማዕከላችን እንግዲህ ጥሪ የተደረገላቸው የተከበሩ እንግዶቻችንን እናስተዋውቃለን። ክብርት ዶክተር መቅደስ ዳባ፣ ክቡር ኮሚሽነር መላኩ ፈንታ የኢፌዴሪ ፖሊስ ምክትል ኮሚሽነር ጀነራል እና የወንጀል መከላከያ ጠቅላይ መምሪያ አዛዥ፣ ክቡር ፕሮፌሰር ነጻነት ወርቅነህ የኦሮሚያ ጤና ቢሮ ኃላፊ፣ ክቡር ዶክተር መገርሳ የካ ኮተቤ ጠቅላላ ሆስፒታል ዋና ስራ አስፈጻሚ፣ ዶክተር ደረጀ ድጉማ የጤና ሚኒስቴር ምክትል ዴኤታ፣ ክቡር ሚኒስትር ሮቢን፣ ክቡር አቶ አባዱላ ገመዳ የዲቦራ ፋውንዴሽን መስራች፣ የተከበራችሁ የዲቦራ አካዳሚ ተማሪዎች፣ ሰራተኞች፣ ጥሪ የተደረገላቸው የበርካታ የተለያዩ ቢዝነስ ተቋማት ኃላፊዎች በሙሉ እንኳን ደህና መጣችሁ እንላለን።
ግን ለምን የዲቦራ አካዳሚ ተማሪዎች እንደው አንዴ ዳንስ እንዲያሳዩ እንፈልጋለን። ፕሮግራማችን እንደዛ ነው። እነዚህ ተማሪዎች ይችላሉ።
ለነገሩ ቀናቸው የነሱ ነው። ዛሬ ብዙ ለፍተው ተዘጋጅተው ነውና ወደዚህ መድረክ ለመምጣት የሚጓጉት። እንኳን ደህና መጣችሁ ይላችሁ ዘንድ አጠር ያለ ትዕይንት አላቸው። ልጆቻችን ወደ መድረክ በደንብ በሞራል በጭብጨባ።
ዲቦራ፣ እስኪ ሞራል እባካችሁ።
አንተንም crop ያደርጋል።
የት እንዳላችሁ ታውቃላችሁ? መቅድዬ ሚዲያ ዩቲዩብ ቻናል ላይ። ታዲያ የዩቲዩብ ቻናል በርካታ ቁም ነገሮችን ያዘጋጃል። ጉዞ ከመቅዲ ጋር በየሀገራቱ እየዞርን ጉዞ ከእናንተ ጋር እየጠቆምናችሁ ነው። ሳድግ ከልጆቹ ጋር ቁጭ ብሎ የሚያዩት ፕሮግራም፣ በያሉበት ቁም ነገር ያላቸው ሰዎች የሚቀርቡበት፣ ድራማው፣ ጉድነሽ አለች፣ ጨዋታው፣ ብርቄ፣ ሁሉንም ለማግኘትና ወቅታዊ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለን።
ይህም ብቻ ሳይሆን ከተማሩ ከተመራመሩ ዓለም ላይ እንግዲህ ብዙ ተጽዕኖ የሚፈጥሩ ተቋማት ላይ ገብተው ያገለግላሉ። ልዩ ፍላጎት ያላቸው ልጆች፣ የእኛ ልጆች ደግሞ ባህላቸውን ኢትዮጵያን፣ ትንሿን ኢትዮጵያን አሳይተውናል። መካከላችን እንግዲህ በርካታ ጀነራሎች ተገኝተዋል። ጀነራል ደስታ አብቼም እዚህ በማዕከላችን ተገኝተዋል። እናመሰግናለን።
እንዲሁም ክቡር ምክትል ኮሚሽነር ጀነራል ነቢዩ ዳኜ የፌዴራል ፖሊስ አስተዳደርና ልማት ጠቅላይ መምሪያ አዛዥ መካከላችን ይገኛሉ። ለእሳቸው እጃቸውን ባካቸው አንዴ። እንዲሁም ክቡር አቶ ሙሊሳ አብዲሳ የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ አዛዥ ተወካይ መካከላችን ይገኛሉ።
ክቡር ክቡራን እዚህ የተገናችሁ በሙሉ ያመሰግን እወዳለሁ። ስሜ ኪሲያ አለማርያም እባላለሁ። በዲቦራ ፋውንዴሽን reception ነው እኔ የምሰራው።
ቀጥሎም እንግዲህ ትልቅ ስጦታ አለን። ይህን ስጦታ ደግሞ እዚህ መድረክ ላይ በመምጣት የሚሰጡልን ምክትል ኮሚሽነር ጀነራል መላኩ ፈንታ የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ የሆኑት ወደዚህ ይመጣሉ።
ክቡር ምክትል ኮሚሽነር ጀነራል መጀመሪያ ስጦታውን የሚሰጠው የፌዴራል ፖሊስ ስለሆነ እሳቸው እዚህ ጋር ይመጡልንና ለዲቦራ ፋውንዴሽን ስጦታ ይሰጣሉ። ምን ይሆን ስጦታው? ምን ይሆን? ይከፈትና ሞራል ያንሳል። መስጠቱ ብቻ በቂ ነው። መጠኑን አይደለም የፈለግነው እኛ።
አይ ቀላል የሚሆን አይመስለኝም። ስጦታው ራሱ።
1.5 ሚሊዮን ኢትዮጵያ ብር።
1.5 ሚሊዮን ብር ለዲቦራ ፋውንዴሽን ስራ ማስኬጃ፣ ከዚህ በኋላ ላሉ ደግሞ ስራዎች እንዲቀጥል ስጦታ ሰጥተውናል። እናመሰግናለን።
ክቡር አባዱላም እዚሁ ይቆያሉ።
ክቡርት ዶክተር መቅደስ ዳባ የኢፌዴሪ ጤና ሚኒስትር፣ ክቡር አባዱላ ገመዳ የቀድሞ ፕሬዝዳንት፣ የቀድሞ ፓርላማ፣ የዛሬ ደግሞ ትልቅ ራዕይ ሰናቂና ሰሪ፣ ክቡር አቶ ጁነዲን ሳዶም እዚህ ተገኝቷል። የቀድሞ ኦሮሚያ ፕሬዝዳንት ሚኒስትርም ነበሩ። ክቡራን ጀነራሎች፣ ክቡራን እዚህ የተገኛችሁ ትላልቅ እንግዶች፣ ቅድም ስንጎበኝ ጀነራል ደስታ አብቼ ቀስ ብሎ በጆሮዬ የእናንተን ብቻ ነው ያልመረቅነው አሉ። እኛ ቋሚ አባል ነን አልኳቸው። ያው ቋሚ አባልነታችን እንዲያውቁ ነው። የኢትዮጵያ ፌዴራል ፖሊስ እንደሚታወቀው የሕግ የበላይነትን የሚያስጠብቅ፣ የሀገር ሰላምና ደህንነትን የሚጠብቅ ትልቅ ተቋም ነው። ከምንሰራው ስራ ጎን ለጎን አንዳንድ በጎ አድራጎት ድርጅቶችን እንረዳለን።
ፌዴራል ፖሊስን እጅግ አድርገን እናመሰግናለን።
Sinotruk, it is from China. Yeah?
ለዛሬ ቀን በቅተን የተጀማመሩትን ወደ መጨረስ ደርሰን ለሌላ የተዘጋጀንበት ሁኔታ ላይ በመገናኘታችን በጣም ደስ ብሎኛል። እንኳን ደስ አላችሁ። የድሮ ጓደኛዬ አንድ ወቅት አለቃዬ ነበር፣ ሌላ ጊዜ አለቃው ነበር። ጁነዲን ሳዶ እዚህ ያለ ፕሬዚዳንት ስንቀያየር እዚህ ደርሰናል። ቻይና ኤምባሲ፣ አዘርባይጃን ኤምባሲ ሁላችሁም እዚህ ያላችሁ፣ ሆላንዴሪ፣ እውነት ለመናገር ከሆነ በጎ ተግባር በገንዘብ ልክ አይለካም፣ በስጦታ ልክ አይለካም። በጎ ተግባር ከበጎ ልብ የሚመነጭ ብቻ ነው።
By the way, He is an author, a writer of books. He was freedom fighter. He was military general. Put your hands together for him, please. And among the young politicians we had, ቢሊዮነር በላይነህ ክንዴ ደግሞ 50 ላሞችን በ business group ስም ሰጥቻለሁ ብሏል።
አዎ፣ እሱ ብቻ አይደለም፣ ላሞቹ እንዳሉ ሆኖ ደግሞ ሌላ አንድ ትልቅ ስጦታ አለኝ።
የኤሌክትሪክ charger፣ fast charger ነው። መኪኖችን ቻርጅ የሚያደርግ ነው። 3.5 ሚሊዮን ብር የሚያወጣ ቻርጀር ሰጣለሁ ብለዋል። በላይነህ ክንዴ Business Group, thank you so much indeed። እጅግ እጅግ አድርገን እናመሰግናለን። እጃችሁን በድጋሚ ባካችሁ።
ይህ እንግዲህ የመኪና ቻርጀር በርካታ የሆኑ የኤሌክትሪክ መኪናዎች ሲኖሩ ዲቦራ እንዳይቸገር እንደ ገቢ ምንጭ እንዲሆነው ሰጥተውናል። እናመሰግናለን። ሌላም ስጦታ አለ።
ጊፍት ሪል ስቴት በነገራችን ላይ ታውቁታላችሁ፣ ስሙን ማስታወቂያ አያስፈልገኝም። አቶ ገብረ ኢየሱስ አሉ፣ 2 ሚሊዮን ብር ሰጥተዋል። That's it, guys. Thank you so much.
ጊፍት ሪል ስቴትን በጣም እናመሰግናለን። ከዚህ በኋላ ብዙ ስጦታዎች እንደሚኖሩን ተስፋ እናደርጋለን። ዲቦራ ፋውንዴሽን ደግሞ ዲቦራ አካዳሚ አንድ የተረሳ ነገር አለ። ልጆቻችን ትምህርት ሲማሩ በራሳቸው curriculum፣ ለነሱ በተዘጋጀ curriculum መማር ይገባቸዋል እና ከዚህ ቀደም በመደበኛው ትምህርት ያለውን የትምህርት curriculum ለመማር ይቸገሩ ስለነበረ የራሱን የትምህርት curriculum ቀርጾ በራሳቸው የአረዳድ ደረጃ የሚሆኑ መጽሐፍትን አዘጋጅቶ እያስተማረ ነው። ይህንን ለማድረግ እንግዲህ በርካታ ምሁራን ተሳትፈዋል። እናመሰግናለን በሉልን ብለዋል።
በጣም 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 ነው የማመሰግነው። ጥሩ ልብ ያላቸው፣ ለመርዳት የተዘጋጁ፣ በነገራችን ላይ ስስታም ሀብታም የሆነበት ዘመንና ታሪክ የለም። እሱም ይዞት ይጠፋል። ደጎች ግን ይቀጥላሉ። ስለዚህ ትቀጥላላችሁ። በጣም ነው የማመሰግነው። ከዚህ በመቀጠል የዕለቱ የክብር እንግዳ ዶክተር መቅደስ ዳባ ወደ መድረክ መጥተው መልእክት እንዲያስተላልፉ በአክብሮት እጋብዛለሁ።
እስቲ በደንብ ተቀበሏቸው። ቅድሚያ ሌሎች ፕሮቶኮሎችን ከመጥራቴ በፊት ለዚህ ቀን ያደረሰንን ፈጣሪ እጅግ አድርጋችሁ አመስግኑ። እንኳን አደረሳችሁ ማለት እፈልጋለሁ። የሁለት ድርብ በዓል ያለፍንበት ነው። አባይ ተገድቦ አባይን አንድ ላይ ሆነን እንደ ኢትዮጵያ የተደሰትንበት፣ 2017ን ዘግተን ወደ አዲሱ ወደ 2018 የተሻገርንበት ዓመት ስለሆነ እንኳን አደረሳችሁ፣ እንኳን ደስ አላችሁ። በቅድሚያ ክቡር አቶ አባዱላ ገመዳ ዲቦራ ፋውንዴሽን መስራች፣ የቦርድ ሰብሳቢ እንዲሁም visionary መሪ። የዲቦራ ፋውንዴሽን ዛሬ ስድስተኛ ዓመቱ ነው። ወደ 5 ዓመት ብዙ ስራዎች ሲሰራበት ቆይቷል። ከዲቦራ ጋር እንደ ክቡር አባዱላ እንደዚህ አይነት ልብ ያላቸው ብዙ ሰዎች በኢትዮጵያ ውስጥ ተፈጥረዋል። የዛሬ 15 ዓመት የዲቦራን ታሪክ ሲነግሩን ብዙ ታሪክ አሳልፈዋል። ያንን ማለፍና ነገር ግን እንደ ታሪክ መጣል ሌላ ነው። ሰርቶ ኢትዮጵያን መቀየር፣ ለሌሎች በር መክፈት፣ በር የተዘጋባቸው ቤታቸው ያሉ ሰዎችን ተባብረን እንቀይር ብሎ ባለሀብቶች፣ ኢትዮጵያ ወዳዶች፣ ኢትዮጵያ ትውልደ ኢትዮጵያውያን ሌሎችንም አንድ ላይ ጠርቶ ኢትዮጵያን ልጆች አብረን እንስራ ስላሉ ክቡር አቶ አባዱላን አመስግኑልኝ። እጅግ አድርገን እንወዶታለን። ይህ ፋውንዴሽን የዳውን ሲንድሮም ብቻ ሳይሆን የስነ አእምሮ እድገት ላይ ውስንነት ያላቸው ልጆች አገልግሎት የሚያገኙበት ነው። እናመሰግናለን። ፈጣሪ ምድራችንን ይባርክ። ሁላችንም ተባብረን ድር ቢያብር አንበሳ ያስር ስለሆነ እናስራለን፣ እንችላለን። አባይ ተገድቧል፣ ሌላም ገና ይቻላል። ፈጣሪ ምድራችንን ይባርክ። አመሰግናለሁ።
ልብ የሚሞላ ንግግር ነው ያደረጉልን። በዚህ እንግዲህ ዘርፍ ላይ በተለይ በዳውን ሲንድረም ልዩ ፍላጎት ባላቸው ልጆች ላይ የጤና ሚኒስቴር ስራ ትልቅ ነው የሚሆነው። ከጤና ጋር የተያያዙ ብዙ ስራዎች፣ ብዙ ጥናቶች ያስፈልጋሉና ይህንንም በማስመልከት ድጋፋቸውን የህይወት ዘመን ሁሉ አጋር መሆናቸውን ስለገለጹ
እጅግ አድርገን እናመሰግናለን። እንደምታውቁት እንግዲህ ልዩ ፍላጎት ያላቸውን ልጆቻችንን ከአስተማርን፣ የራሳቸውን ክህሎት እንዲያወጡ ካደረግን በኋላ ከዚህ በፊትም እንዳደረግነው ብዙ የስራ ዘርፎች ላይ ገብተው እንዲያገለግሉና እንደ ማንኛውም ልጆች ደግሞ የራሳቸውን አስተዋጽኦ እንዲያደርጉ ለተለያዩ የስራ ተቋማት ጥሪ እናቀርባለን። አሁንም እዚህ ያላችሁ በምትሰሯቸው ስራዎች ሁሉ አንድ የዳውን ሲንድሮም ወይም ልዩ ፍላጎት ያላቸው ልጆች አካታችሁ ወደ ስራ እንዲገቡ ማድረግ ቤተሰቦቻቸውን፣ ሀገርን ብሎም አፍሪካንም እንደመደገፍ ነው። ምክንያቱም ይችላሉ፣ ልጆቻችን ከረዳናቸው ሁሉንም ማድረግ ይችላሉ።
የጤና ሚኒስቴር ሚኒስትር ዴኤታዎች እነ ዶክተር ደረጀ ሁለታችሁ ወደዚህ
ወደዚህ እንድትመጡ እንጋብዛለን።
አሁን ወደ ተቋምነት ከፍ ስላለ የአምቡላንስ አገልግሎት ስለሚያስፈልገው ለዲቦራ ፋውንዴሽን ለዚሁ የህፃናት ሕክምና አገልግሎት ክፍል ደግሞ የአምቡላንስ ስጦታ ከጤና ሚኒስቴር እናደርጋለን።
ለካ ጤና ጥበቃ ሚኒስቴር ሚኒስትር መጠበቅ መከላከያ ከእነሱ መማር አለባቸው። ምንም ሚኒስትር ሳያወጡ እዚህ ነው ያወጡት እና በጣም ነው የምናመሰግነው።
ጤና ይስጥልኝ፣ ደህና አደራችሁ። Akkam bultan. That's about it. Yes, thank you. His Excellency Ato Abadula Gemeda, founder of the Deborah Foundation, Her Excellency Dr. Mekdes Daba, Minister of Health, His Excellency Dr. Dereje Duguma, Deputy Minister of Health, and Deputy Commissioner Melaku Fenta, Federal Police. All protocols observed. My apologies if I miss someone. Excellencies, ladies and gentlemen, but also Becky, all the staff of the Deborah Foundation, the children. It's a real honor for me to be here today and to be asked to say a few words.
ኢስታንቡል ሆስፒታል እንግዲህ የልብን ቀዶ ሕክምና በማድረግ የተለያዩ ሀገራችን ላይ ያሉ ሐኪሞች እንዲሁም ከውጭ እያመጡ በአንድ ልጅ እንግዲህ ከ1.5 እስከ 800 ሺህ ብር ድረስ የሚፈጅ ነው። Minimum 800 ሺህ ብር አካባቢ ነው ልዩ ፍላጎት ያለውን በተለይ የልብ ችግር ያለበትን ህፃን ለማከም። ቅድም ስድስት ልጆች ተብሏል። አሁን ደግሞ የዛሬውን ምስራች ምክንያት በማድረግ አራቱን ልጆች በዚህ ሳምንት ሙሉ በሙሉ ቀዶ ሕክምናቸውን እስከ አገግመው እስከሚወጡበት ድረስ እያደረግን ነው። ሁለቱ ቀዶ ሕክምና የተሳካ አድርገዋል። ሌላ ግን አራት ልጆችን አስቸኳይ የልብ ሕክምና የሚያስፈልጋቸው አራት ልጆችን ድነው እስከሚወጡ ድረስ ሙሉ በሙሉ አሁንም ቃል እንገባለን ብለዋል። አቶ ብርሃንን እጅግ አድርገን እናመሰግናለን። በግምቱ እንግዲህ ከ10 ሚሊዮን ብር በላይ የሚያወጡ ወጪዎች ናቸው የልብ ውስብስብ ቀዶ ሕክምናን ለማድረግ። አቶ ብርሃንና የኢትዮ ኢስታንቡል አባላትን እጅግ አድርገን እናመሰግናለን።
በድጋሚ አጨብጭቡላቸው እባካችሁ። ቤኪ አባዱላን እዚህ እንጋብዛለን። CEO of Deborah Academy and
ስራ አስፈጻሚ ቤኪን ወደዚህ እንጋብዛታለን።
Signed between Eka Kotebe General Hospital and Deborah Foundation.
በጤና ዘርፉ ላይ እንግዲህ ከዚህ በኋላ ላሉት በርካታ ስራዎች አብረን እንድናግዛችሁ የፊርማ ስነ ስርዓታችንን አድርገናል ብለዋል። በጣም እጅግ አድርገን እናመሰግናለን። አጋራችን ስለምትሆኑ፣ ህልማችንን ስለምትደግፉ እጅግ አድርገን እናመሰግናለን።
እንኳን ደስ ያላችሁ። Baga gammaddan. Congratulations.
አሁንም በየቤታቸው ተዘግተው ያሉ ልጆችን በዲቦራ ፋውንዴሽን ስር ተገልግለው በቅተው ራሳቸውን እንዲችሉ የእናንተን የሁላችንም እርዳታ ያስፈልጋል። ገና ብዙ እንቀጥላለን።
ዲቦራ ተወልዳ የሆነ ነገር አሉኝ ሄጄ ሐኪም ቤት ጠዋት ሳይ ከቢሮ ሄጄ Down syndrome አለባት ምናምን ምናምን ብሎ ማለት ነገር ተናገሩ። እኔ አላውቀውም። ንግግራቸው ሲበዛ አይናቸው ሲታዩ ችግሩ ትልቅ እንደሆነ ገባኝና ለህይወቷ እሰጋታለሁ ብዬ ጠየቅኩ። የህፃናት ሐኪሙና አዋላጁ ተያዩ። ሲታዩ ነገሩ ገባኝ ከባድ እንደሆነና ለእናት እንዳትነግሩ ብዬ ወጣሁ። መጀመሪያ አማከርኩት ሰው እዚህ ያለ ዛሬ በግድ ነው ተጎትቶ የመጣው፣ ዶክተር እንዳለ ይባላል። የጥቁር አንበሳና ቪዥን ክሊኒክ ለረጅም ጊዜ እንታወቃለን። ዶክተር እንዳለ ብዬ ነገርኩት። አንድ የማረሳት ቃል አለች፣ መጽሐፉ ላይ ጽፌያለሁ። አትስጋ አለኝ። እግዚአብሔር ዲቦራን ያመጣት ለሆነ ተግባር ነው። ስለዚህ ስጋት አይግባ፣ ምንም አትሆንም። በእሷ ምክንያት ግን የሚፈጠር ነገር አለ። ነቢይ ነበርክ እንዴ ያለ?
Thank you so much። እንወዳችኋለን፣ እናከብራችኋለን።
እዚህ ያልጠራናችሁ በርካታ ዲቦራ ፋውንዴሽን በሀሳብ፣ በገንዘብ፣ በጉልበት የምትደግፉ ሁሉ እጅግ አድርገን እናመሰግናለን። ከብዙ የስራ ኃላፊነት፣ ከብዙ የሀገር ጥሪ ለልጆቻችን እኛም አለን ብላችሁ ለመጣችሁ የመንግስት ኃላፊዎች፣ ፌዴራል ፖሊስ፣ ሁላችሁንም እጅግ አድርገን እናመሰግናለን። ፕሮግራማችን አጠናቀናል። ያልጎበኛችሁ እየጎበኛችሁ እንድትመለከቱ እንጋብዛለን።